እማ ሀገሬ ኢትዮጵያ ምን ነካብኝ ህዝቤን ምን አገኘው ዛሬ? ህፃን ምን አረገ? የነገ ሀገር ተረካቢ እሱ እኮ ነበረ። እናት ምን አጠፋች? በቅፏ እያለ ስለተነጠቀች እንባዋ ፈሰሰ፣ አይኗ ተከደነ፣ ህይወቷ ጨለመ። እስኪ ምን ትሁን? ምንስ አደረገች? እሷ ምን አጠፋች? እሷ ናት ተጠያቂ ለምን ትባላለች? እናት ልጄን አሳድጌ ለቁም ነገር አብቅቼ ሀገር ተረካቢ ሆኖልኝ አይቼ ብላ ደፋ ቀና ስትል በሰው ቤት ተቀጥራ በተስፋ እየኖረች፣ ታዲያ ምን ነው ወጣቱ ረገፈ፣ የእናቶች ተስፋ እንደ ጉም ተነነ። በየእስር ቤቱ በየጦርነቱ ህዝቤ ረገፈ፣ የእናቶች ተስፋ እንደ ጉም ተነነ። እማማ ሀገሬ ልጠይቅሽ ዛሬ መልስ ስጪኝ ለኔ፣ እማ ሀገሬ መልስ ስጪኝ ለኔ። ወገኔ ረገፈ እንደ ጠዋት ጤዛ እየወጣ ቀረ።
እሺ፣ በነገራችን ላይ ማለት ነው መጀመሪያ አስቤው ነበር የተናገርኩት ሳውዲ አረቢያ ትቃጠል ብዬ ማለት ነው። አሁን ግን አስቤው እናገራለሁ። ለምን ቅጠልጥል አትልም፣ ንድድ አትልም? ይሄ አሽቋላ ጭላ ማለት ነው። ምንም ቢፈላባችሁ ቂና አለባችሁ። አረ በጣም ልታያላችሁ። ቀጥል ንድድ ትበል ኢንሻአላህ።
በራችሁ የቲክቶክ ቤተሰቦች ሙስሊም ወንድሞች አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ጋር ሰላም ብያቸዋለሁ። እሺ ሀያት፣ በመጀመሪያ ደረጃ ስሜ ሸምሰዲን እንጂ ኡስታዝ አይደለሁም። እኔ ኡስታዝ አይደለሁም፣ ሸምሰዲን ነኝ። ሲቀጥል ለአንተ መመለስ አልፈለግኩም እያልሽ መመለስሽ ራሱ ሲጀመር መመለስ ፈልገሽ ነው የመለስሽው ማለት ነው። የምን ማምታታት ነው? ሲቀጥል እኔ አንቺን አንድ ጥያቄ እንጂ የጠየቅኩሽ ሌላ ነገር አይደለም። ሀሳብ ቀይር ምናምን አላልኩም። አሁንም ቢሆን አንድ እና ሁለት ወይም የዚህ ሀገር መንግስት ለራሱ ለፖለቲካ ጥቅም ብሎ ኢትዮጵያ ላይ በፈጸመው በደል ላይ ለሳውዲ ሁላ እኔ ሞትን፣ መቃጠልን፣ መውደምን አልመኝም። ቢመኝም ራሱ አይሳካም። ይሄንን ይመዩ። አንቺን አንድ ጥያቄ ብቻ ነው የጠየኩሽ። አንድ ጥያቄ ብቻ ነው የጠየኩሽ። ይሄንን መልሽ። ኢትዮጵያ ላይ ይሄን ያህል ሰው ሲታረድ፣ ሲጨፈጨፍ፣ ሲገደል ኢትዮጵያ ትውደም ብለሽ ታውቂያለሽ ወይ? መልሽኝ እስኪ ይሄንን ለኔ። የምን ማስመሰልና የምን ልጥፍ ልጥፍ ማለት ነው? እኔ ቀጥታ ነው የጠየኩሽ፣ መልሽ እስኪ። ይሄን ያህል ሰዎች መኪና ሰው እንኳን መቆፈር መቃብር መቆፈር ሲያቅተው መኪና ቆፍሮ በአንድ ጉድጓድ ላይ በሸራ ተጠቅልሎ ሲገባ አንቺ ኢትዮጵያ ትውደም ብለሽ ታውቂያለሽ ወይ ነው? ኢትዮጵያ ትፍረስ ትቃጠል ብለሽ ታውቂያለሽ? የኢትዮጵያ ሕዝብ ይሙቱ ብለሽ ታውቂያለሽ? ሞት ለኢትዮጵያ ሕዝቦች፣ ሞት መቃጠል ለኢትዮጵያ ሕዝቦች ብለሽ ታውቂያለሽ? ይሄንን እንድትመለሽ አሁንም በአክብሮት ጠይቃለሁ። ሌላ ስድብን በተመለከተ ነው። አንቺን ሰደቡሽም አብጠልጠሉሽም እኔን አያገባኝም። ምክንያቱም እኔ መናገር አለብኝን እናገራለሁ። የፈለገ ሰው የራሱን እይታ አስቀምጦ መሳደብ ይችላል። ግልጽ ነው። ለሚሳደቡ ሰዎች እኔ ተጠያቂ አይደለሁም ማለት ነው። ተሰደብኩ ብለሽ ሌላ ነገር ማውራት ያዙኝ ልቀቁኝ ማለት አይደለም በመሰረቱ። ሲቀጥል comment ላይ ሌላ ነገር እያወራችሁ ያላችሁት ከእስልምና አብዛኛው ከእስልምና ውጭ የሆናችሁት ናቸው። ሲጀመር ከእስላም ውጭ የሆኑ ሰዎች ዓለም ላይ ያሉ ሙስሊሞች ሁላ በአንድ ላይ ተጠቅልሎ ቢቃጠል የሚመኙት አካል አሉ ከነሱ። ሁሉን እያልኩ አይደለም። እሱን በሰፊ እንመጣለን። ሰላሙ ነው።
እኔ የምላችሁ guys፣ እቺ ልጅ ምን ሆና ነው ግን እንደዚህ ፈጥና የምታወራው? ውድድር ላይ ያሉ አትሌቶች ነው የምትመስለው። እንዲህ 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 የት ልደርሺ ነው? ቀስ ብለሽ አውሪ እንዴ! በሰላም ነው። የድሮ ሰዎች ማለት ነው እንደዚህ አይነት ሰዎች ፈጥነው የሚያወሩትን በልጅነት የፍየል ምላስ በልተው ነው ይላሉ። እርግጠኛ ነኝ እቺ ልጅ በልጅነቷ የፍየል ምላስ በልታ ነው መሰለኝ እንደዚህ ፈጥና የምታወራው። እንዴ ቀስ ብለሽ አውሪ፣ የት ልደርሺ ነው? ቲክቶክ 3 ደቂቃ ጨምሮልሻል። ትመቸኛለች ደግሞ።
እንደው ምን ይሻለናል? ንጉስ ነው ንጉስ አይደለም፣ አገሯ ትውደም አትውደም እያላችሁ ጦርነት ጀመራችሁ።
አገሯ ሰላም ትሁን። የሀገራችንን ሰላም እንደምንመኝ ሁላ የሰው ሀገርንም መጥፎ ነገር አንመኝም። ሰላም ትሁን። ብዙ አመት ሰርታችሁበታል፣ ተለውጣችሁበታል፣ ተዋልዳችሁበታል፣ ብዙ ህይወት ነው አይታችሁበታል። በዚህ ጋር ስናስወጣችሁ በዛ ጋር ትገባላችሁ፣ ይሄን እናውቃለን። ነገር ግን ንጉስ ነው ንጉስ አይደለም፣ ሀገሯ ትውደም አትውደም እያላችሁ የሰራችሁትን ቪዲዮ ያህል ለህፃናቶቹ ቪዲዮ ብትሰሩ ኖሮ እስካሁን የሆነ መፍትሄ ላይ እንደርስ ነበረ። በጣም ነው የምታሳዝኑት። እውነቴን ነው የምላችሁ። እንደው በምንም ነገር ላይ በማንኛውም ነገር ላይ አንድ ህዝብ መሆን አንችልም ማለት ነው። ይሄ ችግር እኮ የሁላችንም ነው። በሃይማኖት በዘር በምናምን የምንከፋፈልበት ነገር አይደለም። የሁላችንም ሰው እዛ ውስጥ ስላለ ለእነዚህ ሰዎች ፍትህ ከመፈለግ ለእነዚህ ህፃናቶች ከመድረስ ይልቅ በቃ የትችት መድረክ ከፍተናል።
አንድ ነገር ልንገራችሁ። ይቺ ምን ነው ወረዳችሁባት? የሚገርማችሁ ነገር እስኪ አየት አድርጓት። ሚዛን ያላት confidence ያላት ልጅ ናት። አነጋገሯ በጣም የተመቸ ነው። የሚገርማችሁ ነገር በተለይ በተለይ ደግሞ ሴቶቹ ተቃጠላችሁ። አትቃጠሉ፣ ረጋ በሉ፣ ሰከን በሉ። ምን ነው ፍትልትልትልትል አለባችሁ? እንዴ በላችሁ እንዴ? ለቀቅ አድርጓት። ጥሩ ቃል ነው የተናገረችው። ሳውዲ አረቢያ እየበደለ ነው ሰው፣ እንደ ድሮ አይደለም። እነዚህ እኮ ጨካኞች ናቸው እኮ እነዚህ ሰው አይባሉም። እነዚህ ለነብያችንም አልተመለሱም። ከመካ ተነስቶ እኮ ወደ ጧይፍ ላይ በገቡበት ሰዓት እኮ ነው በድንጋይ ሳይቀር የመቷቸው። አረሱልን አናቅም እንዴ ስለ እስልምና ሃይማኖት ዝም ብላችሁ ስዑዲን ስዑዲን ትላላችሁ እንዴ? ስዑዲን ስዑዲን ካላችሁ በሸሪዓው ህግ በራህመት ነው መሄድ ያለባት እንጂ ሳዑዲ አረቢያ ማንም ይወዳታል። እኛ አይደለንም ወፎቹ ራሱ ይወዷታል። ጥላቻ የለብንም ግን እኛ
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ የምለው ቆይ ግን እናንተ ሰዎች ስትባሉ ግን በራሱ የሚተማመን ጠንካራ ለምንም ነገር እጅ የማይሰጥ ጀግና ሰው ስታገኙ እሱን ለመስበር ወይም ደግሞ የበታች እንዲሰማው ለማድረግ ዙሪያውን ድንጋይ የምትወረውሩት ግን ምን ማለት ነው? እኔ እች ልጅ ማውቃት አሁን አይደለም፣ በፊት ፌስቡክ ላይ ጀምሬ ነው። ግን በጣም ነው የምወዳት። የምወድላት ነገር ልንገራችሁ፣ በጣም በራሷ ጥግ ድረስ የምትተማመን ወኔ ያላት ልጅ ናት። በቃ ደስ ትለኛለች። ከማንም ምንም ድጋፍ የማትፈልግ በራሷ ዓለም የምትኖር ጀግና ሴት ናት። ታዲያ እንደ ዜጋ የተሰማትን ነገር በተናገረች ምን ያንጫጫችኋል ዙሪያውን? አረ ተፋቷት። በጣም ምርጥ ጀግና ልጅ ናት።
አትችሉም። ሳውዲን በጣም ስለምንወዳት በሳውዲ ፍቅር በጣም ስለተንከለከልን እንደው ሳውዲዬን አትንኩብኝ ካልክ አቅፋ አተኛ። እኛ ግን ባጠፋቸው ሳውዲ የሳውዲ ህዝብ ባጠፋው ግን መናገራችንን አንተውም። ይሄ የመጨረሻው ትንሹ የኢማን ደረጃ ከመድረሳችን በፊት ያለው ነው። من رأى منكم منكرا فليغيره بيده፣ አንድ ጥፋትን ያየ ሰው ከቻለ በእጁ ይከልክል፣ በእጁ ያልቻለ ሰው ومن لم يستطع فبلسانه፣ በልሳኑ በምላሱ በመናገር ይህን ነገር ለማስቆም የሚችልበትን መንገድ ይያዝ ብለዋል። ያንን እንኳን ካልቻለ በልቡ ይጥላ ነው ያሉት። አለበለዛ ግን ቁርአኑ ላይ እንዳለው ለእንደነዚህ አይነት ሙጅሪሞች፣ ሌቦች እና አደገኞች የሚከራከሩ ሰዎችን ቁርአን ላይ ሱረቱ አኒሳ ላይ ها أنتم هؤلاء جادلتم عنهم في الحياة الدنيا فمن يجادل
አረ ደኔ ደኔ ደንየው ደኔዋ የአሜሪካው ጨለል ቀውሱ ይሄ ነጫጭባ ከዋይት ሀውስ ወጥቶ ወደ ቤቱ ገባ። እንኳን ማንም አይደፍረኝም ስትል የነበርከው ጉራ ዛሬ በጆ ባይደን የተንበረከከው እንኳን አዝንቡበት ስትል ወይ ጉድ የሚሳኤል ናዳ በጥራቃ ከግድቡ ቀድሞ ያንተ ጉድ ፈነዳ። እንኳን ማወቅ ነበረብህ ሽንፈትህ ሳይደርስ ቀዳዳ ተራግሞ እንደሚያደርስ የድሃ ምላስ።
ታዲያ እምናኑ ዛሬ ምናኑ የግብፁ መሪ ሆድክን አይባሰው አባትህ አዝኗል ለቅሶ ድረሰው ሄደህ አጽናናው ከትራምፕ ጎጆ የጠፋበትን ቁጥር ኮሮጆ አዲስ የተሾምሽው የአሜሪካው መሪ ዳግም ከግብፅ ጋር አትመሳጠሪ።
እህምናኑ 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 እህምኑ እህምናኑ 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 እህምናኑ።
ያለፈውን ጉራ አንተም እንዳትለምደው በኢትዮጵያ እምባ ነው ትራምፕ የወረደው። አረ ደኔ ደኔ ደንየው ደኔ።
ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን አታስጨንቅኝ።
እባክሽ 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 ተይኝ።
ምንድን ነው? በመንፈቀ ሌሊት ሌላ ወንድ አቅፌ አልጋ ላይ ተኝቼ አይተኸኛል ወይ?
ጭራሽ።
እሺ ይቅር፣ በአውራ ጎዳናው ላይ ከሌላ ወንድ ጋር ይዘኸኛል ወይ?
ታዲያ ለምንድን ነው እንዲህ የራቅሽኝ?
ምኑ?
ዓይንና አፈር ብለሽ አልይ ያልሽኝ፣ ገና ከሩቅ ሳይሽ የገላመጥሽኝ።
ፍቅር አይገባኝም።
ምን?
እኔ መች አልኩኝ ያላንተ ኖራለው እኔ መች ወጣኝ።